ለመሄድ ነው የሁሉ ዝነጣ?
ወይ መግዲ ደግሞ ነግሬሽ አይደል እንዴ? ባለፈው ድራማ ያሰራሻለሁ ብሎኛል፣ ቀጥሮኛል አላልኩሽም?
ያ በቴሌግራም አውራውት ያልሽኝ ሰውዬ ባልሆነ።
አዎ፣ ምነው?
ቆይ ግን አንቺ ልጅ ግን ያምሻል እንዴ?
ኧረ ጤነኛ ነኝ።
ጤነኛማ አይደለሽም። ጤነኛማ ብትሆኚ አንዴ ድራማ አንዴ ፊልም እናሰራሻለን ካለሽ ጋር ሁሉ እየተጎተትሽ አትሄጂም ነበር።
ስጋትሽ እኮ ይገባኛል፣ ግን ይሄ እንደ ሌሎቹ ዳይሬክተሮች አይደለም። በነገራችን ላይ አሁን ለዩቲዩብ ድራማ ነው የምሰራው። እዛ ላይ ካየኝ በኋላ ለትልቅ ድራማ ያሳትፈኛል።
ቆይ ምን አለበት ግን አርፈሽ ትምህርትሽን ብትማሪ።
ቆይ የአባዬ ጭቅጭቅ አይበቃም? ምን አለበት አንቺ እንኳን ህልሜ እንድኖር ብትተይኝ።
ቆይ ለመሆኑ ግን የትምህርት ቤቱን ደጅ ከረገጥሽ ስንት ቀን እንደሆነች ታውቆሻል?
እኔ ታዋቂ ተዋናይት እንጂ ዶክተር ወይም ፓይለት የመሆን ምኞት የለኝም። ደግሞ ከአንድ ቤት ሁለት ዶክተር ምን ያደርጋል?
አዎ እሱ ልክ ነሽ። አንድ በሽተኛም ያስፈልጋል።
በሽተኛ ነሽ እያልሽኝ ነው?
ለነገሩ አዎ፣ በዚህ ማለቂያ በሌለው ህልምሽ አቅልሽን ከሳትሽ እኮ በጣም ቆይሽ።
ባትደግፊኝ እንኳን ምን አለበት ሞራሌን ባሰብርብኝ።
እኔ እኮ አለመደገፍ አይደለም፣ ግን ሁሉም ነገር ልክ አለው አይደል? ገደብ አለው። እስኪ አባዬን ተመልከቹ፣ አያሳዝንሽም? በዚህ እድሜው እኮ ለኛ ብሎ እኮ እንደዚህ እየደከመ ያለው።
በነፃ እኮ አይደለም፣ ዳይሬክተሩ ብር አለው ብሎኛል። እንደውም በዛውም አባዬን አግዘዋለሁ።
ትሰሚኛለሽ? የእሱ ትልቁ ሀሳብና ዓላማ እኛ ተምረን ትልቅ ደረጃ ስንደርስ ማየት እንጂ ትምህርታችንን አቋርጠን ገንዘብ እየሰራ ስናመጣ መቀበል አይደለም።
ምን ችግር አለ ባግዘው? ቆይ
እሺ፣ አሁን ለማንኛውም መለፍለፉን ተይና አርፈሽ ትምህርትሽን ተማሪ።
ይኸው እንዳልሽኝ እየተማርኩ ነው። ደግሞ ትምህርትና ዳገት እያረፈ አይደል የሚባለው? ለማንኛውም ቻው።
አትሰማኝም እኮ ዝም ብዬ እኮ ነው የምለፈልፈው።
Hi ማክዳ።
Hi።
በፎቶ ካየሁሽ በላይ በአካል በጣም ታምሪያለሽ።
Thank you።
ምሳ ነገር ብንበላስ?
አይ ምንም አልፈልግም፣ እውነት አመሰግናለሁ።
ተይ ግድ የለሽ።
እውነት ሁሉንም ወስጃለሁ። አመሰግናለሁ። ይልቅ ቢሮ የላችሁም እንዴ? ማለቴ እንዴት እዚህ ቀጠርከኝ ብዬ ነው።
ኦ ለካ አልነገርኩሽም። ቢሮአችን እየታደሰ ስለሆነ እዛ ለመገናኘት አይመችም ብዬ ነው። ምነው እዚህ ስላገኘሁሽ ቅር አለሽ እንዴ?
ኧረ አላለኝም።
ለማንኛውም ወደ ስራዬ ስገባ ቴሌግራም ላይ በላክሽልኝ ፎቶ መሰረት አንድ ለዩቲዩብ የሚሰራ ፊልም ላይ በዋና ገጸ ባህሪነት ስላጨሁሽ ያው እዛ ስራ ላይ እንድትሰሪ ነው።
ደስ ይለኛል። ድራማ ነው ብለኸኛል። ተከታታይ ነው?
ያው ሁኔታውን አይተን ተከታታይ ልናደርገው እንችላለን።
እና የዋናውን ገጸ ባህሪ ነው የምጫወተው?
ምንም አይነት character ብትሰጠኝ መጫወት እችላለሁ ብለሽኛል።
ለእሱ አታስብ። ደግሞ የላኩልህን ቪዲዮ አይተዋል አይደል?
አዎ፣ ጎበዝ ተዋናይ መሆንሽን ተረድቻለሁ። በነገራችን ላይ ይሄኛው ስራ ለየት ያለ ነው።
ያው ወጣ ያለ ስራ ደስ ይለኛል።
ያው የእኛን ዩቲዩብ እንዳየሽው የሚሰራው እውነተኛ ታሪኮች ላይ ነው።
በ narration ድራማ የምታቀርቡት እውነተኛ ታሪኮች በጣም ደስ ይለኛል። በዛ ላይ ብዙ ተከታይም አለው።
ልክ ነሽ። አሁን አንቺ የምትሰሪው ልክ እንደ ባለ ታሪኳ ሆነሽ ቃለ መጠይቅ እየተደረገልሽ ነው።
ማለት አልገባኝም።
ልክ ዋና ባለ ታሪኳን አስመሰለሽ ቃለ መጠይቅ እየተደረገልሽ፣ ያንኑ ታሪክ ደግሞ በድራማ መልክ ታቀርቢዋለሽ።
ገባኝ። ታዲያ ምን ችግር አለው? ቀላል ነው።
ያው ጎበዝ ተዋናይ መሆንሽን ስላወቅንና እንደምትወጪው ስላመንበት ትንሽ የመረጥነው ታሪክ ጠንከር ያለ ነው።
ይህንን ያህል ምን አይነት ታሪክ ቢሆን ነው?
ያው ስለ ታሪኩ ትንሽ ገለጻ ላርግልሽ ብዬ ነው እንጂ script ኡን እሰጥሻለሁ።
እሺ፣ ደስ ይለኛል።
ባለ ታሪኳ ልክ እንደ አንቺ የ19 ዓመት አካባቢ ስትሆን ወላጅ አባቷ አንድ ክፍል ውስጥ ዘግቶባት በተደጋጋሚ የሚደፍራት አይነት character ናት።
ምን?
ምን ነው?
ታሪኩ በጣም ያስፈራል። እውነት ግን ይሄ ታሪክ ተደርጓል?
ማለት?
ማለቴ እውነተኛ ታሪክ ነው ብለኸኛል ብዬ ነው።
አዎ፣ በትክክል የተደረገ ታሪክ ነው። ባለ ታሪኳን አስፈቅደን ነው የምንሰራው። ሲመስለኝ ዩቲዩባችንን በደንብ አልተከታተልሽውም።
ተከታትየዋለሁ። ታሪኮቹ ሁሉ ዘግናኝ ናቸው።
ምናልባት መስራት ካልፈለግሽ ብታሳውቂ በጣም ደስ ይለኛል። ግን እኔ ጀማሪ ተዋናይ እንደመሆንሽ የሚፈትኑ character ኦችን ብትሰሪ አሪፍ ነው ባይ ነኝ።
አረ እሰራለሁ። መስራትማ እፈልጋለሁ። ትንሽ ታሪኩ አስደንግጦኝ ነው እንጂ።
ስለዚህ script ኡን እሰጥሽና ማንበብ ትጀምሪያለሽ። ቀረጻው ከነገ ወዲያ ነው።
እና ለመጀመሪያ ጊዜ ካሜራ ፊት ቁሜ ልተውን ነው ማለት ነው?
እንኳን ደስ አለሽ። የህልምሽን ጉዞ አንድ ብለሽ ጀምረሻል።
እንዴት ነሽ ቡችላ?
የኔ ውድ አባት።
ግልገል የለችም እንዴ?
አለች፣ ወጣ ብላ ነው። ምሳ ላቅርብልህ?
አይ ትንሽ ቆየ ቡችላይ። ይልቅ በጣም ድክም ስላለኝ ውሃ ታጠጪ።
አባ ግን መጀመሪያ ብትበላ አይሻልም?
አይ አንቺ በልተሻል። ግልገሌስ?
ግልገልህም ቡችላ በልተዋል። አባ ግን ስራ ያደክማል አይደል?
ምንም አይልም።
ለነገሩ እኔም ቀሽም ነኝ ደግሞ ፊትህን እያየው መጠየቄ። ቀኑ ሙሉ ስትሰራ ትውላለህ፣ ምንም ሳታርፍ ትመጣለህ፣ ወደ ጥበቃ ታመራለህ። ከዛ በነጋታው ደግሞ ከድንጋይ ጋር ስትታገል ትውላለህ።
እናንተ ብቻ ትምህርት ላይ በደንብ አትኩሩ እንጂ ስለ እኔ አታስቡ። በጣም ደህና ነኝ።
ደህና ነኝ አትበለኝ አባ፣ ደህና አይደለህም። ቤት ስታድር እኮ እንዴት እያቃሰትክ እንደምታድር ነው ያውቃለሁ።
መስሎሽ ነው ቡችላይ፣ እኔ ደህና ነኝ።
አባ ለምን እሺ ብላኝ እኔ ስራ አልሰራም?
ትሰሪያለሽ፣ ግን ትምህርትሽን ጨርሰሽ ከተመረቅሽ በኋላ ነው። ይልቅ እህትሽን በደንብ ተቆጣጠሪያት። ታላቅ እንደመሆንሽ መጠን በአንቺ መንገድ እንድትመራ ነው ማድረግ ያለብሽ።
ቆይሽ መቼ ነው አንተ ለራስህ ማሰብ የምትጀምረው?
እኔ እኮ በእናንተ ውስጥ እኮ ነው ያለሁት ልጄ። የምደሰተው እናንተ ስትደሰቱ፣ እማዝነው እናንተ ስታዝኑ። በዛ ላይ ነፍሷን ይማራትና የእናታችሁ አደራ እንዳለብኝ አትርሺ እንጂ።
አባ በእንጀራ እናት አያድጉብኝም ብለህ ሚስት ሳታገባ አንድም ነገር ሳይጎልብን እናትም አባትም ሆነህ አሳድገህናል። አንተ እኮ በጣም ልዩ አባት ነህ።
እናንተም ለእኔ ልዩ ናችሁ ቡችላይ። ይልቅ ሳይረፍድብኝ ምግቡን አቅርበሽ አብረን ብንበላ።
እንደውም ጉርሻ ንፍቅ ብሎኝ ነበረ። የኔ ጀግና አባት እወድሃለሁ እኮ።
ምን ዋጋ አለው? ከእኔ አይበልጥማ።
ኧረ እባክህ ምሳ ላቅርብ።
አይ እሺ።
ወይኔ ብታይ character ዋ ምን አይነት እንደሆነች እስክሰራ ቸኩያለሁ።
እኔ እያልኩሽ ያለው ትምህርትሽ ላይ ትኩረት ስጪ ነው።
እየሄድኩ አይደል እንዴ?
ያምሻል እንዴ? ሄዶ ለመምጣትማ ቦርሳሽም ደርሶ ይመጣል እኮ። እያልኩሽ ያለው ትምህርትሽ ላይ ትኩረት ማድረግ አለብሽ። ውጤትሽ ካምና ምን ያክል እያሽቆለቆለ እንደሆነ ታውቆሻል።
ከዚህ በላይ ምን ልሁንልሽ?
መልስ አትመልሽልኝ። እውነቴን ነው። አሁንስ በጣም እያበዛሹ ነው።
በቃ እኔ ተዋናይ ብቻ ነው መሆን ፍላጎቴ።
እሱም ቢሆን በትምህርት መታገዝ አለበት።
ምን አሁን የምናያቸው ተዋናይ ሁሉ ተምረው ነው እያልሽኝ ነው?
የኔ እናት፣ ለዛ መሰለኝ ፊልምና ህልማቸው ተምታቶባቸው ሲደናበሩ የምናያቸው።
እኔ ግን ብማር ራሱ theatrical art ነው የምማረው።
እሱ ጥሩ፣ ዋናው መማርሽ ነው። እኔ አሁንም ቢሆን ሙያውን እየናኩኝ አይደለም፣ ነገር ግን መቅደም ያለበት ነገር መቅደም አለበት ነው እያልኩሽ ያለሁት። ይገባሻል ግን የማወራው?
ውይ አባዬ፣ ስጋ ብቻ እንዳይሆን ከሽሮ ጋር መታገል እንዴት እንደሰለቸኝ።
አይ ግልገሌ፣ ሰው ከወዳጁ ጋር ታግሎ የት ይደርሳል ብለሽ ነው። እስቲ ጠበስበስ ታደርጊያትና ግማሽ ብትሆንም ለሁለታችሁ አያንስም።
አይ አባዬ፣ መቸገር አልነበረብህም እኮ። እንዴት ነህ ታዲያ? እናቴን በልጅነቴ ካጣሁ በኋላ አባትም እናትም ሆኖ ያሳድገኝ አባቴ ነበር። ለአቅመ ሔዋን እስክደርስ ድረስ ላፍታም ቢሆን የአባትነት ፍቅሩን ነፍጎኝ አያውቅም። ግን ምን ዋጋ አለው? ለአቅመ ሔዋን ስደርስ ከአባትነቱ ይልቅ ስጋዊ ፍላጎቱ አሸንፎት ስወጣ ስገባ መጎንተል ጀመረ። ቀስ እያለ ጉንተላ ወደ ሌላ ነገር ተቀየረ። እረፍ አባዬ፣ በእናትህ አባዬ፣ በእናትህ በእግዚአብሔር እረፍ አባዬ፣ ወይኔ አባዬ።
አየሽ አይደል መኮርኮር፣ ራስሽ ኮርኩሬን ብለሽ ራስሽ ተው ትይኛለሽ። ይሁን ሽፍርታ ነገር ነሽ።
አባዬ ደግሞ
ደግሞ ምንድን ነው እች መቅለስለስ መቼ አጣዋት? ዛሬ ደግሞ ስንት ነው መቀጣው?
እምቢ እንዳትለኝ ግን።
አይገልገሌ፣ እንዴት ነው አንቺ ምንም ነገር ጠይቀሽኝ እምቢ የምልሽ? እንኳን ገንዘብ ነፍሴንም ብትጠይቂኝ ሳልሳሳ የምሰጥሽ እኮ ውዷ ልጄ እኮ ነሽ።
አውቃለሁ፣ አንድ ሰው መጥቶ በዚች ምድር ላይ እንዳንተ አይነት አባት የሚስተካከል አለ ቢለኝ እኔም ደግሞ በዚህ ምድር ላይ እንዳንተ አይነት ውሸታም የለም ብዬ ሸኘው ነበር።
የኔ ግልገል፣ እንዴት ነው ዛሬ ንግግርሽ ማር የሆነው?
ከሆነም መደነቅ ያለበት የሰራኝ ነው።
ታዲያ ትምህርትሽ ላይ በደንብ ማተኮር አለብሽ።
አይ አልፈልግም አባዬ።
ለምን ግልገሌ? ለእኔ አስበሽ ከሆነ እኔ አለኝ።
ዛሬ እኔ ነኝ በተለይ ልሰጥ የምፈልገው።
ይህ ሁሉ ገንዘብ ከየት አመጣሽ? ንገሪኝ፣ ይህ ሁሉ ገንዘብ ከየት አመጣሽ?
እንዳትጠጋኝ፣ እንዳትጠጋኝ አባዬ ይዘውን እንዳትጠጋኝ። ቆይ አንተ ምን አይነት አባት ነህ? ልጅ እኮ ነኝ። እንዴት እንደዚህ አይነት በደል ላይ ትፈጽማለህ? ሰው እንዳትጠጋኝ፣ እንዳትጠጋኝ፣ ልጅ እኮ ነኝ።
Cut! Wow! በጣም ድንቅ ትወና።
ጥሩ ተወንኩ።
እንዴ! በጣም አሳመርሽው እንጂ በጣም ቆንጆ ትወና። አሁን ደግሞ more የደፈራውን scene ቆንጆ አድርገን እንሰራዋለን። እ? ቆንጆ በጣም። እሺ፣ እስከዛው እናርፋለን። እንውጣ፣ እንውጣ። የረፍት ጊዜ እንውጣ። ቶሎ በሉ።
አሁንም አኩርፈኛል እንዴ አባዬ?
ለምን ይመስላችኋል ሌት ተቀን የምለፋው?
አውቃለሁ።
እስኪ መጀመሪያ እሱን አስጨርሽው።
እናንተን ዳር ላወጣ ብዬ ነው። እንደ ጓደኞቼ መዝናናት ሲያምረኝ ቀን ሳልመርጥ ሌሊት ሳልል እንደዚህ እየለፋ ያለሁት።
ግን እኮ ትወና የምወደው ስራ ነው።
እኔ ህልምሽን እያጨናገፍኩኝ አይደለም። ሌላው ይቅር፣ ትምህርት ቤት እንኳን ወላጅ አምጪ ስትባይ እንኳን አልነገርሽኝም።
ምን እሱ ብቻ፣ በትምህርቷ ሁላ ዜሮ ሆናልሃለች።
ግልገሌ፣ አሁንም ልቆጣሽ ወይንም ላኮርፍሽ ፈልጌ አይደለም፣ ግን አንዱን ህልም እየጣሉ አይደለም ሌላውን ማንሳት።
ህልሜ አንድ ከሆነስ?
አትመልሽለት፣ አባትሽ እኮ ነው።
ይቅርታ አባዬ፣ አሁንም ቢሆን አንተን ማስከፋት አልፈልግም።
እንደ አባት መድረሻሽ አሳስበኝ እንጂ አልተከፋሁብሽም ልጅ። እርግጥ ነው እኔ ባሰመርኩልሽ ህይወት መስመር ተጓዥ ብዬ አላስገድድሽም፣ ግን ልክ ያልመሰለኝን እያየው ማለፍ አልፈልግም።
ከዚህ በኋላ ትምህርቴን ጠንክሬ እንደመማር ቃል እገባልሃለሁ።
ተባረኪ ልጅ። ድሮም ምክሬን እንደምትሰሚኝ ያውቃል።
በቃ ታረቃችሁ ማለት ነው።
አዋ አባዬ እኮ ነው እንጠብቀሽ ነበር እና በበርበሬ ሊያጥነኝ መስሎሽ ነበር?
ለእንዳንቺ አይነቷማ ሚጥሚጣ ነው የሚያስፈልግሽ።
ኧረ ማለት አንቺን ሊያጥነኝ?
እንዴ አቦ ሚጥሚጣ ነሽ አለችኝ እኮ ነው። ይኸው ስነ ስርዓት እሺ። ታላቅሽ ነኝ።
እንዳመጪ። አባዬ አንድ ክፍል ውስጥ ቆልፎብኝ በተደጋጋሚ ጊዜ እየሰከረ እየመጣ ይደፍረኝ ነበር። በጣም ጨካኝ አባት ነው። እንዴት ነኝ?
Wow!
በስመ አብ! አንተ ግን በጣም ከባድ ነው። እንደዚህ አይነትም አባት አለ? በስመ አብ! እንዲህ የኔ ውድ አባት። ኡፍ አባቴ እኮ በጣም ይለያል እውነት። በስመ አብ አባዬ እወድሃለሁ። እንደዚህ አይነት ክፉም አባት አለ?
እንዴ በቃ አይዞሽ፣ እንዴ ተረጋጊ። ምን ሆነሻል? በቃ ወደ ራስሽ ተመለሽ። አይዞሽ። እሺ፣ እሺ። ቀጣይ።
እንዴ ድራማችን ከመቼ ተለቀቀ? በለው 24 ሰዓት ባልሞላ ጊዜ ውስጥ 240,000 እና ሰሌ እንዳለው የህልሜ መንገድ አልተጀመረም። Yeah ደስ ይላል። Okay እስቲ comment ይነበብ። ምን አይነቱ አረመኔ አባት ነው ይህ! በቁሙ ነበር ማቃጠል። አሁን ይሄ አባት ነው አውሬ ነው እንጂ እውነትም ነው ይሄ ከአውሬም በላይ ነው። ኡፍ! እስኪ ሌላ። እንዲህ አይነት አባቶች ናቸው ሌሎች ምስኪን አባቶችን የሚያሰድቡት። ይህ like ይገባል። በእንደዚህ አይነት አባቶች ናቸው የእኔ አባት የመሰሉ ለልጆቻቸው ህይወትን የሚሰጡ አባቶች የሚሰደቡት። እስኪ ሌላ።
ምንድን ነው እህቴ? ምን ሆነሻል? እንዴ ምን ሆነሻል? እህቴ ምን ሆነሻል? እህቴ ምን ሆነሻል?
ምንድን ነው ያደረግሽው?
ምን ሆነሻል?
ምንድን ነው ያደረግሽው?
እንዴ እኔ አልገባኝም።
ምንድን ነው ያደረግሽው? ምንድን ነው የሰራሽው?
እህቴ ምን ሆነሻል?
ምንድን ነው የሰራሽው?
ልትገይኝ ነው እንዴ? ወይኔ ምን ሆነሻል?
ወይኔ ብትሞች ይሻልሽ ነበር። እውነቴን ነው። እኔ ይህንን ጉድ ከማይ እናቴ የገባችበት ጉድጓድ ብገባ ይሻለኝ ነበር። ወይኔ ምስኪን አባት።
ግን እኮ ታሪኩ እውነተኛ ነው ብለው
አፍሽን ዝጊ አንቺ የማትረቢ። ሰው ሁሉ እያሰበ ያለው ያንቺ ታሪክ እንደሆነ ነው። ስሚ፣ አባ ስልክ ስደውልለት ስልክ አያነሳም። ምናልባት እውነቱን አውቀው ይሆናል። ለመሆኑ ዩቲዩበሮች የተጠቀሙት የአንቺ ስም እስከ አባትሽ ትክክለኛው እንደሆነ ታውቂያለሽ?
ምን? አይሆንም፣ አይሆንም።
ምን አለበት ብታማክሪኝ? እንደዚህ አይነቱን ከሃይማኖትም ከባህልም ከእውነትም የራቀ ስራ ስትሰሪ ምን አለበት አማክረሽኝ ቢሆን።
እና ማለቴ ታሪኩ የውሸት ነው እያልሽኝ ነው?
ጓደኞች ያውቁታል። ሲጀመር ዩቲዩብ ራሱ የውሸት ነው። የውሸት ታሪኮችን የእውነት እያስመሰሉ የሚያወጡ ዩቲዩብ ቻናል ነው እያልኩሽ ነው።
እንዴ? እሺ ቆይ አንቺ እንዴት አወቅሽ ይሄንን?
ከዚህ ቀደም እንደዚህ አይነት ቪዲዮ ሲሰሩ ተገኝተው ታስረው ተቀጥተው ነው የወጡት። ለዛ ነው በሌላ ስምና ቻናል ተመልሰው የመጡት። ይህን ደግሞ ጓደኞች በደንብ አጣርተው ነው የነገሩኝ። ስመጣ መንደርተኛው እንዴት እየገላመጠኝ እንደመጣው። ወይኔ እኔ ምስኪን አባት! አባ አባቴ አባዬ ምነው ማነው እንዲህ ያደረገብኝ? አባ አባቴ ምንድን ነው የሆንክብኝ? ወይኔ ጉዴ! አባት አባ አየሃት አይደል? አየሃት አይደል? አባ እቺ እርኩስ ልጅ ለአንተ ውለታ የመለሰችውን አየህ አይደል?
ቆይ ልጄ፣ ምን ስትይ ነው ይህን ጉድ ያሰብሽው?
ድራማ ነው ብሎ አሳስተውኝ ነው። ይቅርታ አድርግልኝ አባዬ።
ቆይ ምን የሚሉት ድራማ ነው?
ታሪኩ የሌላ ሰው ነው። አንቺ character ዋን ብቻ ወክለሽ ነው የምትሰሪ ብለውኝ ነው። በእርግጥ እህቴ እንዳለችው እውነት መሆኑን መጀመሪያ ማረጋገጥ ነበረብኝ።
ቆይ እውነት ባይሆንስ ህብረተሰቡ ከዚህ ምንድን ነው የሚማረው? ውሸት፣ ወንጀል፣ ዝሙት፣ መደፈር፣ ሌላ ታሪክ የለም
እኔ መተወኔን እንጂ አዙሬ አላሰብኩም ነበር።
እኮ። አዙርሽ አለማሰብሽማ ያመጣብንን ጦስ እያየሹ ነው።
የሰራሁበትን ገንዘብ ሳይሰጡኝ ነው ደብድበው ያባረሩኝ። ፖሊስ ጋር ሄዶ ማጣራት የአባት ነበር።
እባክህ ይቅር በለኝ አባዬ።
ተይ ማክዳ።
ማክዳ ግልገሌ ማለት ቀረና ነው። ግን ማክዳ
አስከፍተሽኛል። በሰው ፊት አንገቴን ቀና እንዳላደርግ አድርገሽኛል። ንገሪኝ እስቲ እኔ አንቺ እንዳልሽው አይነት አባት ነኝ?
በፍጹም አባ፣ አንተ ከአባትም በላይ ነህ።
እድሜ ላንቺ። አሁን ግን ዓለም ሁሉ እንደዚህ አይነት አባት አድርጎ ነው የሚያስበኝ።
ማን እንዲያስምልሽ ነው እንደዚህ ተደፍተሽ የምታለቅሽው? ቀድሞውን የዚህ የሰይጣን ግብር የሆነ ድራማሽን ከመስራትሽ በፊት ነበር ማሰብ የነበረብሽ። አባዬስ?
አላውቅም።
ምን ማለት ነው አላውቅም? ስወጣ ቤት አልነበር እንዴ?
አላውቅም አልኩሽ። እንዴ ምንድን ነው የምታስጨንቂኝ?
አሁን እዚህ ተጎልቶ ማልቀስ ምንም ዋጋ የለውም። ይልቅ ወጥተሽ ለሌላ ዩቲዩብ ቻናል ማስተባበሪያ መስጠት ይኖርብሻል።
አልወጣም።
ለምንድን ነው የማትወጪው?
እንዳለ የሰፈሩ ሰው እኮ ጠልቶኛል።
አንቺንማ ለምንድን ነው የሚጠሉሽ? የአባትሽ ሰለባ አይደለሽ እንዴ?
እባክሽ አንቺ ደግሞ የበለጠ አታሳምሚ።
ኧረ እባክሽ የሚታይሽ ያንቺ ህመም ነው አይደል? ሌሊቱን ሙሉ እንቅልፍ አጥቶ ቁጭ ብሎ ሲያለቅስ የሚታዩ የአባትሽ ህመም ግን አይታይሽም።
እሺ ቆይ ምን አድርጊ ነው የምትይኝ? ቆይ ራሴ እንዳጠፋ ነው ፍላጎታችሁ?
ትውልድ ካጠፉ በኋላ ራስ ማጥፋት ምን ዋጋ አለው?
በፈጠረሽ እህቴ፣ ገና እኮ የመጀመሪያ ስራዬ ነው።
ለማንኛውም ፖሊስ ጣቢያ ሄጄ ዩቲዩብ ቻናሉ እንዲዘጋ አድርጌያለሁ። ግን ያሰሩሽ ሰዎች እነማን ናቸው? የት ነው ያገኘሻቸው?
ቋሚ ቢሮ የላቸው። የሆነ ቦታ መኪና ውስጥ ነው የቀጠሩ።
እኔ እኮ ይገርማል። ማለት ሰው እንዴት ሰውን አምኖ ዝም ብሎ የቀጠሩት ቦታ ሁሉ ይሄዳል? ለማንኛውም ጥሩ ዩቲዩብ ቻናል ይፈለጋል። ማስተባበሪያውን ትሰጫለሽ።
ብቻ አባቴ ነፃ መሆኑ ይረጋገጥልኝ እንጂ ማስተባበያ መስጠት አያቅተኝም።
አባ አባዬ የት ሄደህ ነው?
ያለ ስራዬ ቤት ተቀምጬ መቀጣት ነበረብኝ። ንጽህነቴን ለማረጋገጥ ፖሊስ ጣቢያ ሄጄ ነበር።
እሱማ እኔም ከሄጄ እኮ አመልክቼ ነው የመጣሁት።
ሁሉም ነገር ነግረውኛል። ፖሊሶች የውሸት መሆኑን ቢገባቸውም ማህበረሰቡ ግን እስካሁን ድረስ እያሳደደኝ ነው።
ወይኔ በፈጣሪ በቃ ቲክቶኩም ዩቲዩብም እያወራ ያለው ስለ እናንተ ታሪክ ብቻ እኮ ነው።
በፈጠረሽ የኔ ስልክ ዝጊልኝ።
አንድም ቀን በዚህ ደረጃ በልጄ እዋረዳለሁ ብዬ ጠብቄ ነው።
እኔ ራሴ ሊፈነዳ ነው።
ይኸውልሽ ተረጋጊ። ዩቲዩበሮቹ እየመጡ ስለሆነ ተረጋግተሽ ማለት ያለብሽን ነገር ብቻ አስቢ።
ለካ ክብሬን አዋርደሽ ባመጣሽው ገንዘብ ነው ስጦታ ገዝተሽ የሰጠሽ።
ምን እየሰፋ ነው አባዬ?
ምን እየጠቀምክ ነው የሚባለው?
አንተማ ብዙ ነው የምትጠቅመው።
አታይም እንዴ? መኪና እንኳን እንደዚህ እንኳን አይሰራም።
መኪና ብትል ልብስ መስፋት ትችላለህ እንዴ?
ምን ነው መኪና ልትገዢልኝ አሰብሽ እንዴ?
በዚህ ከቀጠለ ይቀራል ብለህ ነው? እምቢ ማለት ግን አይቻልም።
ሆ ምንድን ነው ይሄ?
የልደት ስጦታ።
ዛሬ ልደቴ ነው እንዴ?
የኔ ልደት ነው።
ውይ በሞትኩት። አሁን እኔ አባት ነኝ።
እባክህ ያንተ መወደድ ለእኔም ጭምር ነው። ለዚህ ነው እችን ስጦታ ያመጣሁልህ።
ገንዘብ ከየት አመጣሽ?
ሌላ ስራ አልሰራውም። ስራው ቆንጆ ስለሆነ ትንሽ ገንዘብ ጨምሮልኝ ነው።
ታውቂያለሽ፣ እኔ ከናካቴው ስራ አትስሪ ብዬ አልከለከልኩሽም።
አታስብ፣ ትምህርቴ ላይ በደንብ ትኩረት እያደረግኩ ነው። ይልቁኑ ስጦታውን አልወደድከውም? መንገድ ላይ አግኝቼው ነው የገዛሁልህ። የስጦታ ትንሽ የለውም ይባላል እና እስቲ ላድርግልህ። አንጣው።
ግድ የለም ደግሞ ሰዓት ማድረግ እችልበታለሁ።
እንዴት ነው ወደድከው? እሺ።
ቅስሜን የሰበርሽው።
ቆይ ምን ባረግ ነው የምገዛሽ አባዬ? ምን ላድርግ? እሺ። ተዋናይ መሆን የልጅነት ህልሜ ነበር።
እነዚህ ስግብግብ ዩቲዩበሮች ለማይረባ ሳንቲም ብለው የልጆቹን ዓላማ እየነጠቁ ይገኛሉ።
ከሰለሞን ጋር በቴሌግራም ነበር የተገናኘነው። ድራማ አሰራሻለሁ፣ ከዚህ በፊት ፊልምም ድራማም ሰርቻለሁ ብሎ የሰራውን ሲያሳየኝ አመንኩት። በእርግጥም ሰርቶ ነበር።
የተሰጣቸውን ጥበብ ላልተገባ ዓላማ በመዋላቸው ሊያፍሩም ሊሸማቀቁም ይገባል። ቆይ ጥበብ ላይ በዚህ ደረጃ እንዴት ይሸቀጣል?
ከዛን የዩቲዩብ ስራ አሰራሻለሁ ብሎ ተገናኘን። እናም ይህን ታሪክ እውነት ስለሆነ ስሪው አለኝ። ጎበዝ ተዋናይ ስለሆንሽ ሌላም ማሰራሽ ስራ አለ ብሎኝ ነበረ። እነዚህ ዘግናኝ ታሪኮች ግን በትክክል ተፈጽሟል?
አዎ፣ አይገርምም? ሁሉም እውነተኛ ታሪክ ናቸው።
አንዳንዱማ የፖርኖ ፊልም እኮ ነው የሚመስለው።
አይዞሽ፣ ስጋትሽ ይገባኛል። ቀረጻ ላይ ይስተካከላል።
ገላይማ በፍጹም እንዲታይብኝ አልፈልግም።
ችግር የለውም፣ እንድች ብለሽ እንዳታስቢ።
ይቅርታ፣ ማርሹ እዛ ጋ ነው።
እሺ።
ሁሉም ታሪኮች የፈጠራ መሆናቸው የገባኝ አሁን ነው። እውነት እንዲመስል የፖሊሶችና የተለያዩ አልባሳትም አላቸው። በስነ ስርዓት ታሪኩን ቁጭ ብሎ የሚፈጥር አንድ ሰው አለ። ከዛን ወደ script ተቀይሮ እውነት እንዲመስል ተደርጎ ወደ audience ይቀርባል።
ገና እናታቸውን በልጅነት ሳጣ ሚስት ሳያምረኝ እንደ እናትም እንደ አባትም ያሳደግኳቸው ልጆቼ ናቸው። የተሰጠኝ ሁሉ ለነሱ ነው። ለእኔ የምለው ከኔ የምለው ምንም ነገር የለም።
በእርግጥ መጀመሪያ ታሪኩን ሳነበው ደንግጬ ነበር። Character ዋን ቶሎ ለማምጣት በጣም ተቸግሬ ነበር። የእውነት እንደዚህ አይነት አባት አለ ግን?
በእርግጥ በወቅቱ ድራማ እንደምትሰራ እንጂ ምን አይነት ድራማ እንደምትሰራ አልነገረችኝም ነበር። አብረው የሚማሩ ጓደኞቼ ግን ማክዳንም ስለሚያውቋት ለመጀመሪያ ጊዜ ቪዲዮ እንደተለቀቀ አምጥተው አሳዩኝ። ከዛም በኋላ ግን የሆነውን አላውቅም።
ስራዬ ቦታ ነበር። እዛ እየሰራው አሰሪዬና አብሮኝ የሚሰሩ የስራ ባልደረቦች ቪዲዮን ይዘው መጥተው ያሳዩኝ። መጀመሪያ ሳያት ልጄ አልመሰለችኝም ነበር። የገዛ ልጄን እንዴት ትደፍራለህ ብለው ነበር በጣም የደበደቡ።
ምን እያሰብኩ እንደሆነ አላውቅም። ውስጤ በጣም ተጎድቷል። ምንም ህይወት እየተሰማኝ አይደለም። በአጠቃላይ በድኑኛለሁ።
ውስጥ አይሻልም ነበር አባ?
ምን አዲስ ነገር አለ?
ዩቲዩበሮቹ እስከ ግብረ አበራቸው እንግዲህ ተይዘዋል።
ምን አሉ ተይዘው?
እንግዲህ መርማሪው ቃላቸው እንደሚቀበላቸው ነግሮኝ ነው የሸኘኝ። ማክዳ እንዴት ናት?
ያው ናት። ይቅርታዬም ሊያረጋጋት አልቻለም። አሁንስ ልጄ አንድ ነገር እንዳትሆንብኝ ፈራሁ።
ምንም አትሆንም አባ። ወይ ደግሞ የስነ ልቦና ሐኪም ጋር ይዘናት እንሄዳለን።
ምን አለ ያኔ ባልጮኸባት። እሷ ጋር እኮ ምንም አይነት ጥፋት የለም።
እኛም አበዛንባት። ወይኔ እህቴ፣ ወይ ካላማዋ አልሆነች።
ኑሯችንን ቀሙ፣ ደስታችን ነጠቁ።
አባ በእናትህ በቃ እንደዚህ አትሁን። በቃ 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 ተረጋጋና ና እንግባ። በቃ ቱና በቃ።
አልፈልግም፣ አልፈልግም፣ መጠጣት አልፈልግም። ውጪ መውጣት እንኳን አቃተኝ። ሰው ሁሉ የሚጠቋቆሙብኝ መሰለኝ። አያችኋት አይደል? ያቺ ባለጌ ልጅ አባቷን ያዋረደችው። ያው ዋልጌ ነኝ አይደለሁ? ዋልጌ ነኝ፣ ባለጌ ነኝ።
የኔ ቆንጆ አንቺማ ባለጌ አይደለሽ። ሰውም እኮ እንደዛ አላለም። እንደው ምን እያለ እንዳለ ታውቂያለሽ? አያችኋት ያችን መልካም ልጅ ሳካታቅ ብታጠፋው ህዝቡንም አባቷን ይቅርታ ጠየቀች ነው የሚልሽ።
ታዲያ አንቺ የሚሰማሽን ድምፅ እኔ እንዴት ነው የማይሰማኝ?
የኔ ቆንጆ ጆሮሽን በደንብ ከፍተሽ ስላልሰማሽ ነው እንጂ ሰው ሁሉ ስላንቺ መልካምነት ብቻ እኮ ነው የሚያወራው።
ግን እኮ እኔ ጥሩ ልጅ አይደለሁም። አባዬ በተከበረበት መንደር አዋርጄዋለሁ፣ አንገቱን አስደፍቼዋለሁ።
አሁን ግን የኔ ጀግና መልሰሽ ቀና አድርገሽዋል። አሁን አቶ ሳህሌ የሚኮራባት ግልገል ልጅ እንጂ የሚያፍርበት የለችው።
ሁለተኛ ሁለተኛ ትሆን አልሆንም።
እንዴ ለምን ሲባል እንደውም እኮ እኔና አባዬ ተነጋግረን የትወና ትምህርት እንድትማሪ ወስነናል።
ብዬ አልማርም። እኔ ተዋናይ መሆን አልፈልግም። ሁለተኛ በአባቷ ተደፍራ የምትሰራ ሴት መሆን አልፈልግም።
እሺ በቃ እሺ።
ከአሁን በኋላ ተዋናይ እንዳትሉኝ እንዳትኝ አልፈልግም።
እሺ እሺ አልኩኝ እኮ እማ በቃ እሺ። ማኪ።
ሰላም ቡችላዬ፣ ሰላም ግልገሌ። የኔ ግልገል ደግሞ ምን ሆንሽብኝ እናት?
አትጠጋኝ አባዬ።
ምን ሆንሽ?
አትጠጋኝ።
አባትሽ እኮ ነኝ ግልገሌ።
እኔ አንተ ግልገል አይደለሁም፣ እንዲያውም እፉኝ ነኝ።
በፍጹም በፍጹም እፉኝት አይደለሽም። እባክሽ ልጅ አታልቅሽ።
አባዬ ተው፣ እንዳንተ አይነት ንጹህ አባት እንደኔ ልጅ አትገባው። ይቅር በለኝ አባቴ፣ ይቅር በለኝ። ይቅርታ አድርግልኝ አባዬ፣ ይቅርታ አድርግልኝ።
ተነሽ፣ ይቅር ብዬሻለሁ።
ይቅርታ አድርግልኝ።
ይቅር ብዬሻለሁ። ተነሽ እናቴ።